ጤና ይስጥልኝ። ህይወት እባላለሁ። በቆዳ አጠባበቅ ምርቶች ቅመማ ሳይንስ ላይ ትኩረት የማደርግ pharmacist ነኝ። ዛሬ ከኔ ጋራ እንግዳ ይዤላችሁ ነው የመጣሁት። ዶክተር ካሳሁን ይባላል። በቆዳ በ dermatology specialize የሚያደርግ physician ነው። እዚህ በአሜሪካ ውስጥ board certified ነው። Perspective is everything. So አሜሪካ ውስጥ ወደ 363 ሚሊዮን የሚሆን ሰው ይኖራል። ግን ከዛ ውስጥ ወደ 10,000፣ ዶክተር ካሳሁን፣ 10 11 ሺህ ሰው ብቻ ነው dermatologist specialize አድርጎ የሚሰራው። ከዛም ከ10 እና ከ11 ሺው 3% ብቻ ነው ጥቁር dermatologist board certified ሆኖ አሜሪካ ውስጥ practice የሚያደርገው። And then there's the one and only አማርኛ የሚያወራ ዶክተር ካሳሁን እና እሱን ይዤላችሁ ነው የመጣሁት። አሁን ራሱን እንዲያስተዋውቅ እጠይቃለሁኝ። ዶክተር ካሳሁን፣ ጥሪዬን አክብረህ ለወገኖቻችን የሚረዳ ነገር ለማስተማር ስለመጣህ አመሰግናለሁ። እስኪ ራስህን በማስተዋወቅ እንጀምር።
እሺ፣ አመሰግናለሁ ህይወት and አስካላይት ፎርሙላ ይህን እድል ስለሰጠሽኝ። እንግዲህ ስሜ ዶክተር ካሳሁን ብልጫ እባላለሁ። በቆዳ ሕክምና specialize አድርጌ አሁን በዚህ US Dermatology Partners የሚባል office ከፍቼ Northern Virginia እዛ እየሰራው ነው። እንግዲህ specialize ያደረግኩት እንግዲህ ያው ታሪኬ ትንሽ ለየት ይላል። እኔ ከጎንደር ዩኒቨርሲቲ አስተማሪ ነበርኩ። እዛም ለብዙ አመት፣ 6 ዓመት 7 ዓመት የሚሆን የቆዳ specialist ሆኜ ሰርቻለሁ። ከዛ ወደዚህ ሀገር መጥቼ እንደገና residency ሰርቼ Emory University፣ ከዛ አሁን ወደዚህ መጥቼ የቆዳ ሕክምና እየሰጠሁ እገኛለሁ።
Nice። ወደዚህ ስትል ወደ Northern Virginia ማለት ነው አይደል?
ወደ Northern Virginia ማለቴ ነው። እሺ፣ Northern Virginia ነው የምትኖሪው በሚል ሀሳብ ነው።
አዎ፣ ለማያውቀው ሰው፣ ለሚያዩ ሰዎች።
ከጆርጂያ፣ yeah፣ እውነት ነው፣ እውነት ነው። እንግዲህ ምንድነው፣ እኔ መጀመሪያ የተወለድኩት ኢትዮጵያ ነው፣ አዲስ ዘመን፣ ደቡብ ጎንደር። እዛ ነው high school የተማርኩት። High school ከጨረስኩ በኋላ ለአቅመ ዩኒቨርሲቲ ስደርስ ጎንደር ዩኒቨርሲቲ ሄጄ ሕክምና ተምሬያለሁ። ከጎንደር ዩኒቨርሲቲ ደግሞ ሕክምና ከተማርኩ በኋላ በአዲስ አበባ ዩኒቨርሲቲ አለርት ሆስፒታል specialize አድርጌያለሁ በቆዳና የአባላዘር ሕክምናዎች። ከዛ ደግሞ ወደ ጎንደር ዩኒቨርሲቲ ተመልሼ እዛ ጎንደር ዩኒቨርሲቲ አስተማሪ ሆኜ፣ እንደገና ሐኪም ሆኜ በስራዎች ስሳተፍ ነበር። ከዛ በኋላ ደግሞ ለአቅመ አሜሪካ ስደርስ ወደዚህ መጥቻለሁ። በቤተሰብ ምክንያት ነው፣ ቀልዴን ነው እንደዛ ስል፣ በቤተሰብ ምክንያት ወደ አሜሪካን ሀገር መጥቼ ወደ አሜሪካን ሀገር ደግሞ እንደ dermatologist practice ለማድረግ እንደገና residency መስራት ስለነበረብኝ residency በ Emory University አትላንታ የሚገኘው ሄጄ 4 ዓመት እዛ ሰርቻለሁ። እንግዲህ ከዛ በፊት research Georgetown University research ሰርቼ ነበረ። ከዛ አትላንታ 4 ዓመት ከቆየሁ በኋላ ወደ Northern Virginia መጥቼ ይህን የ dermatology office ከ US Dermatology Partners ጋር ከፍተን እየሰራው እገኛለሁ።
Join አረካቸው። Welcome። በጣም ደስ ብሎኛል እዚህ area በመምጣትህ። Officially medical record ኤን transfer እንዲያደርጉ እንግዲህ ሰኞ ጠይቃለሁኝ። ምክንያቱም
ደስ ይለናል።
የእኛን ችግር የሚያዳምጥ ጥቁር የሆነ dermatologist እንኳን ማግኘት፣ skin of color የሆነ dermatologist ማግኘት እንኳን ከባድ ነው። እንኳን አማርኛ የሚያወራ፣ culture ኡ የሚገባው፣ ያለን የኛ lifestyle የሚገባው dermatologist አንድ በመገኘቱ፣ እሱም ደግሞ እዚህ በ Northern Virginia፣ ዋሽንግተን ዲሲ፣ ሜሪላንድ ለሚኖሩ ሰዎች ወደ መጨረሻ ላይ የዶክተር ካሳሁንን አድራሻ share እናደርጋለን። So ዛሬ እንደገና በድጋሚ ጥሪዬን አክብረህ ሰው ወገኖቻችንን ለማስተማር ነው የመጣነው እና ያዘጋጀኋቸውን ጥያቄዎች እጠይቃለሁ። እስኪ እንደ ለማሟሟቅ ያህል እዚህ አሁን ጆርጂያም እያለህ Northern Virginia ም ከመጣህ በኋላ BIPOC፣ Black, Indigenous, people of color የሆኑ patient ኦች ሲመጡ most commonly የምታየው cosmetic related የሆነ skin issue ምንድን ነው? ምን አይነት ችግር ነው ይዘው የሚመጡት? እስኪ ትንሽ ስለ ቀን day to day experience share አድርገን።
በጣም ጥሩ።
እንግዲህ ያው እኔም ጥቁር ነኝ። ኢትዮጵያም ብዙ practice አድርጌያለሁ። እዚህም አትላንታ ያለውም ብዙ ጥቁር እና ጠይም community ስላለ ለእነሱ practice አድርጌያለሁ። እዚህ መጥቼም በጣም diverse የሆነ ቦታ ነው ያለሁት እና ብዙ ጠይም እና ጥቁር ታካሚዎች ይመጣሉ። እና አብዛኛውን ጊዜ generally research ኦችም እንደሚያሳዩት እነዚህ አብዛኛውን colored skin የሚባሉት ሰዎች ለሕክምና የሚመጡበት አንደኛ ምክንያት pigment disorder ነው። ማለት ምንድነው? የ color መለያየት ነው። እና color ኡ የቀነሰ ሊሆን ይችላል፣ hypopigmentation እንለዋለን፣ ወይም የጨመረ ሊሆን ይችላል፣ hyperpigmentation እንለዋለን። ወይም generally ነጣ ነጣ ያለ ችግር ወይም ጠቆር ጠቆር ያለ ችግር ቆዳቸው ላይ ሲከሰት ነው የሚመጡት። እንግዲህ ብዙ ምክንያት አለው። እሱ ግን ምንድን ነው? ሁለቱም ጠቆር ያለ ነገርም ነጣ ያለ ነገርም በጣም በግልጽ ስለሚታይ ጥቁር ቆዳ ላይ እሱ ነው አንደኛ reason ለሕክምና ለመምጣት ማለት ነው። ደግሞ የስነ ውበት ጥያቄ ደግሞ የሚያቀርቡ ብዙ ጥቁር እና ጠይም ሰዎች አብዛኛውን ጊዜ ከዚህ ጋር የተገናኘ ነው። ከ color change ጋር የተገናኘ ነው። ከ pigment ነው ያው የሚባለው፣ pigment ነው የምንለው። Pigment ስል color ማለት ነው። የቆዳ color pigment ነው የሚባለው። ዋናው chemical content ኡ pigment ስለሆነ ማለት ነው። ከዛ ጋር የተገናኘ ነው። እና ያው overall እንግዲህ አንድ ሰው ለስነ ውበት consultation በሚመጣበት ጊዜ reason ኑ color የቀለም ለውጥ ነው። ግን ዋናው ምክንያቱ ደግሞ የፀሐይ ብርሃን ነው። እና generally አጭር መልስ ለጠየቅሽን ጥያቄ ለመስጠት እንግዲህ ዋናው አንደኛ number one reason for cosmetic consultation photo aging ይባላል። Photo aging ምን ማለት ነው? በፀሐይ ብርሃን የሚመጣ የቆዳ እርጅና ማለት ነው በአማርኛ።
ያለ እድሜ የሆነ ማለት ነው።
በዛ እና ያለ እድሜ የሆነ ማለት ነው። ከ chronological age ጋር የማይገናኝ ማለት ነው። እና ይሄ photo aging የ manifest የሚያደርግበት በብዙ መንገድ ነው። አንደኛው pigment ነው። እንግዲህ አንደኛው ሰው ቆዳ ማርጀቱ የሚታወቀው color ኡ ይዥጎረጎራል። አንዳንዴ ነጣ ይላል፣ አንዳንዴ ጠቆር ይላል። ይሄ ዥጉርጉርነት አንድ ምክንያት ነው ማለት ነው photo aging ማለት። ከዛ ቀጥሎ እንግዲህ ደግሞ wrinkles አለ፣ ከዛ ደግሞ volume loss አለ። እነዚህ ናቸው በቃ ሶስቱ reason ኦች ማለት ነው። በቃ ግን አንደኛው reason የቆዳ color መዥጎርጎር እና መለወጥ ነው።
መለወጥ፣ okay። So wrinkle ኡም ይሄ ምንድነው መሸብሸብ፣ የቆዳ መሸብሸብም ከፀሐይ ጋር የተገናኘ ነው አደለ? UVA እና UVB ወደ ውስጥ የመግባቱ። እና ስለሱ እስኪ ትንሽ እዚሁ ላይ እያለን የፀሐይ UV radiation ከ color ጋር ያለው ግንኙነት እንዲሁም ከ wrinkle ጋር ያለውን እስኪ ትንሽ ስለሱ አስተምረን። እንዴት አድርጎ ፀሐይ ከእድሜ ጋር የማይገናኝ ጥቁረት፣ ከእድሜ ጋር የማይገናኝ የፊት መሸብሸብ፣ ከእድሜ ጋር የማይገናኝ ይሄ volume loss፣ collagen ን እንዴት breakdown እንደሚያደርግ እስኪ ትንሽ በሙያዊ ቋንቋ አስረዳን።
ጥሩ ነው። እንግዲህ ዋናው ምንድን ነው፣ የስነ ውበት ጥያቄ በሚነሳበት ጊዜ ብዙ ታካሚዎች የሚፈልጉት መልካቸው ከእድሜያቸው ጋር እኩል እንዲሆን ነው። In other words ትንሽ ወጣት እንዲሆኑ ማለት ነው፣ ከመልካቸው አንጻር ማለት ነው። ስለዚህ ከመልካቸው አንጻር ወጣት እንዲሆኑ ነው። ከእድሜያቸው በታች ወጣት ማድረግ ልክ አይደለም። ብዙ ጊዜ አይወደድም፣ አይመከርም። ታካሚዎችም አይፈልጉትም። ያለ እድሜያቸው በጣም ወጣት ካደረግናቸው ያው ብዙ ጊዜ ጥሩ የማይመች ነገር ነው። ግን በእድሜያቸው ልክ ወጣት እንዲመስሉ ማድረግ ነው። ያን በምናስብበት ጊዜ age ኣቸውን ታሳቢ፣ እድሜያቸውን ታሳቢ እናደርጋለን። የሰዎቹን እድሜ ማለት ነው፣ የታካሚዎችን እድሜ። የታካሚዎችን እድሜ ታሳቢ በምናደርግበት ጊዜ እድሜ፣ በተለይ የቆዳ እድሜ፣ የፊት እድሜ በሁለት አይነት መንገድ ይለወጣል።
አንደኛው chronologic aging የሚባለው ነው። Normally intrinsic aging ነው። አንድ ሰው ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። በቃ ይሄ ተፈጥሯዊ ነው። ልክ ያን ማስቆም አይቻልም። ቀጥታ ሰው እንደውም ሰው ሲያረጅ የሚያረጀው ከቆዳው ብቻ ሳይሆን ከቆዳው ስር ያለው fat ያረጃል፣ ከ fat ኡ ስር ያለው አጥንት ያረጃል፣ ከአጥንት ስር ያለው አንጎል ያረጃል። ከዛ እንደዛ ነው። በቃ ይሄ ተፈጥሯዊ ነው። ስለዚህ ቆዳም የዛ part አለው። በቃ ልክ በእድሜ chronological age አለው የራሱ intrinsic የሆነ ማለት ነው። ከዛ በተጨማሪ ሁለተኛው aging ደግሞ photo aging ይባላል። ይሄኛው aging በፀሐይ ብርሃን የሚመጣ aging ነው። ያው በፀሐይ ብርሃን ይባላል፣ በብርሃን የሚመጣ ማለት ነው። ማለት በ radiation የሚመጣ aging ማለት ነው። አብዛኛው radiation የሚለቀቀው ከፀሐይ ስለሆነ ያው የፀሐይ ብርሃን ይባላል። በሌላ ምክንያትም radiation ሊለቀቅ ይችላል። Generally ግን ከዛ የሚመጣ aging አለ ማለት ነው። እሱ aging በተለይ dark skin ላይ፣ እንደዚህ ጠይምና ጥቁር ቆዳ ላይ ብዙ ጊዜ የሚያመጣው የ color change ነው። በቃ color change ነው አንደኛው aging ማለት ነው። እና ብዙ ጊዜ ጥቁር ወይም ጠይም ሰዎች፣ የአበሻ መልክ ያላቸው ወይም ብዙ በቃ እንደዚህ ጥቁርና የሚባሉ BIPOC የሚባሉት፣ እዚህ እንደዚህ ሀገር እንደሚባለው African Americans ሊሆን ይችላል፣ African Caribbeans ሊሆን ይችላል፣ Asians፣ እነሱ እድሜያቸው ሲጨምር በፀሐይ ምክንያት የሚመጣው ማርጀት አብዛኛው የ color change ነው፣ መዥጎርጎር ማለት ነው። ያ ማለት ምንድን ነው? ብዙ ጊዜ ወደ አብዛኛውን ጊዜ በተለይ ወደ ጆሯችን የሚጠጋው የቆዳ ጠቆር ይላል። ወደ ግንባራችን ያለው እና ጉንጫችን ያለው አካባቢ ደግሞ ነጣ ይላል። አይናችን አካባቢ በጣም ይጠቁራል። አፋችን አካባቢ በጣም ይጠቁራል። እና ዩኒፎርም ከመሆን ይልቅ color ኡ ይዥጎረጎራል እና አንዳንዱ ቦታ ነጭ ይሆናል፣ አንዳንዱ ቦታ ጠቆር ይላል። ይሄ አንዱ reason ነው። እና ይሄ በፀሐይ ብርሃን ይመጣል አብዛኛውን ጊዜ ማለት ነው። አብዛኛውን ጊዜ በፀሐይ ብርሃን ነው የሚመጣው። እንግዲህ የፀሐይ ብርሃን ከዚህ በተጨማሪ ደግሞ ሌላኛው aging ምንድን ነው? ቆዳችን ይሸበሸባል። እና ቆዳችን የሚሸበሸበው በሁለት መንገድ ነው። አንደኛው የቆዳችን ክፍል dermis የሚባለው የታችኛው የቆዳችን ክፍል፣ እዛ ውስጥ ያሉት ፋይበሮች አሉ። Collagen እና elastin fiber የሚባሉ አሉ። እነዛ elastic fiber ኦች እና collagen fiber ኦች በፀሐይ ጨረር ምክንያት ይቆራረጣሉ፣ damaged ይሆናሉ። ለብዙ ዓመት ፀሐይ ከተጋለጥን ይሄ የብዙ ዓመት effect ነው። ከዛ በኋላ ቆዳችን አንዴ ከተወጠረ በኋላ ተመልሶ አይመለስም ማለት ነው። Inelastic ይሆናል። ስለዚህ ያ ምን lead ያደርጋል ማለት ነው? የመሸብሸብ lead ያደርጋል። ይሄ fine wrinkles የምንለው ማለት ነው። ስለዚህ እሱ fine wrinkle ያመጣል። ሁለተኛው አይነት የቆዳ መሸብሸብ ደግሞ deep wrinkles የምንለው ማለት ነው። እሱ ደግሞ usually የሚመጣው ከቆዳችን ስር ባሉት structure ኦች ይዘት መለወጥ ነው። ከቆዳችን ስር ባሉት structure ኦች ማለት fat፣ አሁን ለምሳሌ ፊታችን ላይ ነው፣ አብዛኛው ስለፊት ነው የምናወራው፣ ወይም ሌላም ሰውነታችንም ሊሆን ይችላል፣ አንገታችንም ሊሆን ይችላል። እዛ አካባቢ fat pads አሉ። እነዛ fat pads ምንድነው? የቆዳችን support የሚያደርጉ fat ኦች ናቸው። እነሱ ቦታቸውን ይለቃሉ። ብዙ ጊዜ ወደ ታች ይሄዳሉ። ወደ ታች እንደ መስመጥ ይላሉ
እንደ ፍራሽ ማለት ነው። ፍራሽ spring እንዳለው coil ኦቹ ከጊዜ ብዛት እንትን ይረግባል። Gotcha.
ይረግባሉ ማለት ነው። ስለዚህ እነሱ በሚረግቡበት ጊዜ፣ ወደ ታች በሚሰምጡበት ጊዜ ሌላም factor አለ። አጥንታችን ራሱ shape ኡ ይቀያየራል። የፊታችን አጥንት በእድሜ shape ኡ ይቀያየራል እና እሱ shape በሚቀያየርበት ጊዜ ትላልቅ rhytid ኦች ወይም fold ኦቹ ይጨምራሉ ማለት ነው። እዚህ አካባቢ ይጨምራሉ ብቻ ሳይሆን እነዛ fold ኦች የቆዳ መሸብሸቦቹ በጣም ከመጨመር ብቻ ሳይሆን ከፊታችን reflect የሚያደርገው light፣ ፊታችን የሚያንጸባርቀው light ሰው ሲያየን ማለት ነው broken ይሆናል። Smooth ከመሆን ይልቅ የተሰባበረ ብርሃን ይመጣል።
እና እሱ ደግሞ less attractive ይሆናል ማለት ነው generally። እና ወደ ጠየቅሽኝ ጥያቄ ሲመለስ እነዚህ አብዛኛውን ጊዜ የ color change፣ የቆዳ መዥጎርጎርና የቆዳ መሸብሸብ ዋናው በቃ ከ80% በላይ ምክንያቱ የፀሐይ ብርሃን ነው። የፀሐይ ብርሃን ነው። Photo aging ይባላል ማለት ነው። ለሌሎቹ ደግሞ ሌላው ከ80% ሌሎቹ የቀሩት percent ኦች ደግሞ በ gravity ምክንያት ሊሆን ይችላል፣ በስበት ምክንያት ወይም በፊት እንዴት እንደምንተኛ በፊታችን ፊታችን እንዴት በ habit ምክንያት፣ በአነጋገር habit ሊሆን ይችላል። Any ልምድ፣ ፊታችን ላይ የምናደርገው ልምድ፣ በፊታችን በመተኛታችን፣ Facial expression ኣችን በዛ ይወሰናል ማለት ነው።
ልምድ ምናምን ማለት ነው። Gotcha. Okay. Wow. That's wonderful. So, አሁን ስለ hyperpigmentation, hypopigmentation፣ ከቆዳ color የመዛባት ጉዳዮችን አሁን በ BIPOC፣ አሁን በገለጽካቸው በ skin of color community ውስጥ በቃ ዋና ችግር ነው ብለናል። ለምንድን ነው ከ Caucasian skin፣ አሁን ከነጭ skin ጋር ስታየው ነጮች surgery አድርገው፣ plastic surgery in general አሁን እነሱ ጋር flawlessly ነው አይደል የሚሄደው? ምክንያቱም ተቆርጠው still scar ኡ በጣም prominent አይደለም። እኛ ደግሞ ጫማ ቆርጦን እንኳን ያቺ scar አመታት ነው የምትቆየው፣ ቶሎ አይጠፋም። እና understand medical technical በጣም የሆኑ ነገሩን እስኪ simplify ለማድረግ ሞክርልን እና ትንሽ አስረዳን። ምንድን ነው physiologically ምንድን ነው በውስጣችን ያለው የሚለያየው ነገር? ያው ከውጭ እናየዋለን አደለ? Asian ኖች yellowish ናቸው፣ most African ኖች ጥቁር ናቸው፣ አረቦችም yellowish ናቸው፣ Caucasian ኖችም more pinkish undertone አለ። So maybe እስከ eumelanin፣ pheomelanin ስለነሱ ያሉት የ pigment አይነቶች፣ አሁን ሜላኒን የምንለው color የሚሰጠን እንትን ሞለኪውል ቆዳችን ስር አለ እና እስኪ ትንሽ ለሁሉም ሰው ይገባል ብለህ በምታስበው ቋንቋ አስረዳን። ለምንድን ነው የነጭ ቆዳ scar የማያደርገው? እነሱ ለምንድን ነው ቡግር ከወጣባቸው በኋላ ልክ ቡግሩን በ tretinoin treat ሲያደርጉት flawless የሆነ skin ነው የሚመለሰው? የጥቁር skin ደግሞ ልክ ቡግሩን ጨረስክ ስትል there is እንትን ነው ኮረኮንች መንገድ ደግሞ ይሰጥሃል። በደንብ ጥቋቁሩን clear ማድረግ አለበት። ለምንድን ነው? አስረዳን እስኪ።
እውነት ነው፣ እውነት ነው። እንግዲህ ምንድነው ጥቁር በጣም የቀናሽ ይመስላል በነጭ ቆዳ።
No፣ አይደለም። To be clear, melanin የራሱ የሆነ ጥቅም አለው፣ ግን እንድታስረዳ ስለፈለግኩ ነው።
እውነት ነው፣ እውነት ነው፣ እውነት ነው። ጥቁር ቆዳ generally በጣም ብዙ ጥቅም ነው ያለው፣ እውነቱን ለመናገር ማለት ነው። Generally እንትን ለማለት በጣም ብዙ ጥቅም አለው። ጥቁር ቆዳ ብቻ affect የሚያደርጉ ችግሮች አሉ፣ እነሱን እናወራለን። ግን በአጠቃላይ ለማውራት እንደው ስልሽ አሁን ይሄ ከጥቁር ቆዳና ከነጭ ቆዳ የትኛው ይሻላል ቢባል አንድ ሰው እንግዲህ የሚመርጠውን ማወቅ አለብን። Normally ጥቁር ቆዳ አንድ ሰው ነጭና ጥቁር ሲባል ያው እንግዲህ normally የቆዳ color ብዙ ማህበረሰባዊ የሆኑ መልክዓ ምድራዊ የሆኑ implication ኖች አሉት። እንግዲህ አንድ ሰው ጥቁር ሲሆን የመጣበት ቦታ ሊታወቅ ይችላል፣ ዘሩ ይታወቃል፣ እንደዛ ነው። ከዛ በተጨማሪ ግን እንዳልሽው በተለይ በ dermatology አንድ ሰው ጥቁር ነው ማለት ጥቁር ቀለም ያለው pigment ሰውነቱ ውስጥ በብዛት አለ ማለት ነው። በብዛት አለ ማለት ነው። ይሄ pigment melanin ይባላል። እንግዲህ ሁለት አይነት ሜላኒን አለ። Melanin usually በ melanosome በሚባሉ ከረጢቶች ተቋጥሮ ነው ቆዳችን ውስጥ ያለው። እነዚህ የቀለም ከረጢቶች ናቸው፣ melanosomes ይባላሉ። ሁለት አይነት ሜላኒን አለ እንደጠቀስሽው፣ pheomelanin የሚባል አለ። ትንሽ ወርቃማ ቀለም ያለው ሜላኒን ነው። እንደገና ደግሞ eumelanin የሚባል አለ። እሱ ደግሞ ጥቁር፣ እውነተኛው ሜላኒን ጥቁር color ያለው ሜላኒን ነው። እና እነዚህ ከረጢቶች እንዴት እንደሚቀመጡ ቆዳችን ላይ አቀማመጣቸው ምክንያት የቆዳችን color ይለያያል። እነዚህ እንዴት እንደሚቀመጡ ማለት ነው።
ስለዚህ ጥቁር ቆዳ ላይ፣ በጣም ጥቁር ቆዳ ያለው ሰው የነዚህ ከረጢቶች አቀማመጣቸው በቃ ትላልቅ ትላልቅ ሜላኒን ይዘው ለየብቻ ቁጭ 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 ብለው ነው ያሉት እና ቆዳችን በሚታይበት ጊዜ ጥቁር ይሆናል። ትንሽ ደግሞ ነጣ ወይም ጠየም ያለ ሲሆን ቆዳችን እነዛ ትናንሽ የሆኑና ከረጢቶቹ አንድ ላይ ሰብሰብ ብለው ይቀመጣሉ። የቀለም እነዚህ እንግዲህ ከ cellular level ላይ ነው ማወራው እና ግልጽ ካልሆነ እንግዲህ ለተመልካቾችሽ ይቅርታ ጠይቃለሁ። ግን important የሚሆነው ምንድን ነው? የዚህ የቀለም አይነት፣ የሜላኒን ብዛት እና አይነት የቆዳችን ቀለም ይወስነዋል። የቆዳችን ቀለም ይወስነዋል። እና ለምንድን ነው ሜላኒን የኖረን ጥቁር ቆዳ ያለው ነጭ ቆዳ የሌለው የሚለው ወሳኝ ጥያቄ ነው። ምክንያቱም ሜላኒን የሚመረተው ለጥቅም ነው፣ ለጥቅም ነው። እና melanocyte የሚባሉ ሴሎች አሉ ከቆዳችን ስር የሚገኙ፣ ከውጨኛው የቆዳ ክፍል ስር የሚገኙ። እነሱ ያመርቱና ካጠገቡ ላሉ ሌሎች ሴሎች፣ keratinocyte ለሚባሉ ሴሎች ይሰጣሉ ይህን ቀለም። ይህን በሚሰጡበት ጊዜ ያ ቀለም ይሄድና የ keratinocyte ኦቹ፣ የቆዳችን ሴሎች ማለት ወሳኝ ሴሎች ናቸው። Protect የሚያደርጉን ሴሎች ናቸው። Keratinocyte ዋና main protective cells ናቸው። እነሱን ሴሎች በፀሐይ ምክንያት ጉዳት እንዳይደርስባቸው ይሄ ቀለም ሄዶ በተለይ ዋናው ኒውክለሳቸውን ይጠብቅላቸዋል። እንደ ጥላ ሆኖ፣ ጥላ ነው በቃ አሁን ለእነዚህ እያንዳንዱ ሴሎቹ ጥላ ሆኖ ይሸፍናቸዋል። ማለት ምንድን ነው? ያ ሴሎቻችን፣ የኛ የጥቁር ቆዳ ሴሎች በቀላሉ ፀሐይ damage አያረጋቸውም ማለት ነው። አያረጋቸውም ማለት ነው። በቃ point ኡ እሱ ነው ዋናው ማለት ነው። በዚህ የተነሳ የቆዳ ካንሰር prevalency ን በምናይበት ጊዜ ብዙ ሜላኒን ያላቸው የቆዳ ካንሰር የመያዝ እድላቸው በጣም ዝቅተኛ ነው። ትንሽ ሜላኒን ያላቸው ደግሞ በቆዳ ካንሰር የመያዝ እድላቸው ከፍተኛ ነው። በዛ ምክንያት እንግዲህ የቆዳ ካንሰር ካሉ ካንሰሮች አንደኛ ነው በብዛት ማለት ነው። እና የሚከሰተው አብዛኛውን ነጭ ቆዳ ያላቸው ሰዎች ላይ ነው፣ ጥቁር ቆዳ ያላቸው ሰዎች አይደለም። ስለዚህ ይህን ለመጥቀስ የፈለግኩት ምንድን ነው፣ ዋናው ጥቁር መሆኑ ቆዳችን ጥቅም ነው ያለው በብዛት ማለት ነው። Okay፣ ከዛ ግን ያው ሁሌም እንግዲህ አንድ የሆነ ጥቅም በሚኖርበት ጊዜ ደግሞ የሆነ ጉዳት ሊኖር ይችላል አብሮ ተከትሎ የሚመጣ ማለት ነው። ስለዚህ እንግዲህ ከዚህ ተከትሎ የሚመጣው እንግዲህ አንቺ የጠቀስሽው ነው። ከሜላኒን መብዛት በተጨማሪ፣ ሜላኒን ብዙ ነው የጥቁር ቆዳ ላይ። ከዛ በተጨማሪ ደግሞ ትንሽ ከነጭ ቆዳ የሚለይበት የጥቁር ቆዳ ትንሽ ባህሪዎች አሉት። አንደኛው እንግዲህ ብዙ ጥናቶች እንደሚያመለክቱት የ lipid content ኡ ነው። የቆዳችን የ lipid content የኛ ጥቁሮች ላይ ትንሽ በርከት ያለ ነው። ሁለተኛ ደግሞ የላይኛው የቆዳችን ክፍል stratum corneum የሚባለው የላይኛው የቆዳችን ክፍል ደግሞ ትንሽ ወፈር ያለ ነው ጥቁር ላይ ማለት ነው። ከዛ ወደ ውስጥ ደግሞ በምንገባበት ጊዜ ወደ ታችኛው የቆዳችን ክፍል fibroblast የሚባሉ ሴሎች አሉ። እነዚህ ሴሎች ጠባሳ scar የሚሰሩ ሴሎች ናቸው ቆዳችን injury በሚሆንበት ጊዜ። እና ጥቁር ላይ እነዚህ ሴሎች ጠንከር እና በርከት ያሉ ናቸው እና ቶሎ ጠባሳ ለመስራት ይሯሯጣሉ የሆነ damage በኖረ ቁጥር ማለት ነው። እና ይሄ ነው። ከዚህ በተጨማሪ ደግሞ ከፀጉራችን ስር፣ sorry፣ ከቆዳችን ስር የሚበቅል ፀጉር አለ። እንግዲህ እነዚህ የፀጉሮቹ ሴሎች ደግሞ ከጥቁርና ከነጭ ጋር ሲወዳደሩ ይለያያሉ ማለት ነው። እና እነዚህ ልዩነቶች hair follicles ማለት ነው። እና hair follicles ም hair fibers ም፣ እንግዲህ አሁን hair fiber ራሱ shape ኡ ይለያያል። ጥቁር ላይ little bit elliptical ነው። አዎ፣ ትንሽ ሞላላ ነው ፀጉሩ ራሱ ማለት ነው። ከነጭ ፀጉር ጋር ሲወዳደር ሞላላ ነው፣ ወፈር ያለ ነው። እንደገና ያው እንደሚታወቀው ማለት ነው አራት አይነት ፀጉሮች አሉ። ያው እሱ ሌላ discussion ነው። ግን generally ምንድነው እነዚህ difference ኦቹ ጥቁር ቆዳ ላይ አንዳንድ ነገሮች እንዲከሰቱ፣ አንዳንድ ነገሮች ደግሞ like እንዳይከሰቱ ያደርጋል ማለት ነው። እንግዲህ አንደኛው እንደተናገርኩት skin cancer ነው። Skin cancer ነጭ ላይ ይበዛል። እንግዲህ ነጭ ቆዳ ደግሞ ሜላኒን ስለሌለው የነጭ ቆዳ ቶሎ ያረጃል፣ እውነቱን ለመናገር ማለት ከጥቁር ቆዳ ይልቅ። ጥቁር ቆዳ ቶሎ አያረጅም፣ protected ነው። ከዛ በተጨማሪ ማለት ነው black doesn't crack ማለት ልክ እንደዛ ማለት ነው። እና anyways ግን የጥቁር ቆዳ ላይ የሚከሰቱ ችግሮችን በምናይበት ጊዜ ዋና ዋናዎቹ የ pigment abnormal፣ ብዙ pigment ስላለ፣ ብዙ ሜላኒን ስላለ any injury፣ ማንኛውም ቆዳ ላይ የሚከሰት ጉዳት ያ ሜላኒን እንዲፈስ ያደርገዋል። እንግዲህ ያ ነው ትልቁ reason ማለት ነው። እና ነጭ ቆዳ ላይ ያው ብዙ የሚፈስ ሜላኒን የለም። ጥቁር ቆዳ ላይ ግን የሆነ ነገር በሆነ ቁጥር ሜላኒኑ ይፈሳል። ሜላኒኑ ሲፈስ ደግሞ አንዳንዴ በሴሎቻችን ይወሰዳል። ይወሰድና እዛው ጋር ጥቁር ይሆናል ማለት ነው። እሱ ነው ዋናው። ሁለተኛው ደግሞ ቅድም መጀመሪያ እንደተናገርኩት dermis ላይ፣ ታችኛው የቆዳችን ክፍል ላይ ያሉት ሴሎች fibroblast የሚባሉት ጥቁር ላይ በቃ ፈርጠም ፈርጠም ያሉ ናቸው። ስለዚህ ቶሎ ብለው የሆነ ነገር happen፣ injury happen ባረገ ቁጥር ቶሎ ብለው repair ለማድረግ ጥረት ያደርጋሉ።
ለዛ ነው
ቶሎ repair like ቶሎ፣ አዎ፣ keloid ቁስሉን፣ scar ም እንደዛው ማለት ነው። ቶሎ ብሎ ቶሎ heal ለማድረግ injury ውን ስለሚሯሯጡ ጠባሳ የመስራት እድል ከፍተኛ ይሆናል ጥቁር ላይ ማለት ነው። ይሄ ነው ዋናው reason።
Okay፣ እስኪ አሁን በዚሁ ያው ትልቁ ችግራችንም ስለሆነ፣ አዎ በደንብ ነው የመለስክልን፣ ያስረዳህን። Hopefully የሚያዩንን ሰዎች፣ I know ብዙ pharmacist ኦች፣ ብዙ medical doctor ጓደኞቼ colleague ኦቼም እንደሚያዩ አውቃለሁ። So አብዛኛው ሰው message ህን በደንብ receive እንደሚያደርገው እርግጠኛ ነኝ። ግን ድንገት ግራ የሚያጋባ technical የሆነ ነገር ደግሞ ከተጠቀምንና ግልጽ ካልሆነ በ comment section ጥያቄዎቻችሁን ተውና ከዛ address እናደርገዋለን በሌላ ጊዜ። So ዶክተር ካሳሁን፣ አሁን እዚሁ ላይ ያለን ጥሩ ነው እንዳልከው የነጭ ቆዳ ብዙ melanin production ኑ melanosome ኦቹ ብዙም ስላልሆኑ፣ የእኛም አይነት ሜላኒን ስለሌለው የራሱ የሆነ disadvantage አለው፣ የራሱ የሆነ advantage ም አለው። Scar አያደርጉም፣ ግን age ያደርጋሉ፣ wrinkle ቶሎ ያወጣሉ። እኛ ደግሞ scar እናደርጋለን፣ ግን ቶሎ age አናደርግም። ካንሰር እኛ ጋር ብዙ common አይደለም፣ ያው ሴሎቻችን እያንዳንዱ protected ስለሆነ በመላኒን። እስኪ አሁን ያው ከ cosmetic ነገሮች ጋር የተገናኘ ስለሆነ የምናወራው ያለ ነው፣ ጤና ለእኔ skin care health care ነው። እና በዛ የሚያያዝ ግን እንደ lifestyle ያው skin care አንዳንዴ ሰዎች ምን ይጠይቁኛል፣ እስኪ ይሄንን ነገር ተጠቅሜው ሳቆመው ተመለሰብኝ ይሉኛል። እና እንደ exercise ነው skin care፣ ሁልጊዜ የሚደረግ ነገር ነው አይደል? አንድ ጊዜ አድርገህ የምትተወው ነገር አይደለም። ሁልጊዜ you have to eat right፣ ጤነኛ ነገር ሁልጊዜ መበላት አለበት። Exercise ሁልጊዜ መደረግ አለበት። Skin care ም ሁልጊዜ የሚደረግ ነገር ነው። አንድ ጊዜ quick fix አይደለም። እና እንደ lifestyle ሊወስዱ ለሚፈልጉ ሰዎች እስኪ እንዴት ነው scar ን፣ melasma በጣም ትልቅ issue ነው በእኛም community፣ በኢትዮጵያውም ችግር ውስጥ በጣም ማዲያት የብዙ ሰው ችግር ነው። እስኪ አስረዳን። መከላከል አሁን እንዳልከው ከከረጢቱ እየወጣ ሜላኒን እንዳይደፋ የሚያደርጉ ከመጀመሪያው ሳይመጣ ለመጠንቀቅ ወይም ደግሞ ሲመጣ quickly resolve ለማድረግ አመታቶች ሳይቆዩ ያንን discoloration እንደ lifestyle አሁን ከ sunscreen ለምሳሌ መጀመር ይቻላል፣ silicone gel ኦች እንደዚህ እስኪ ንገረን ቶሎ። አሁን next time የሆነ ነገር ቢቆርጠኝ ምን ላድርግ ያ scar እንዳይቆይ? እስኪ ይሄንን prevention ኑን እና እንደ lifestyle maintain የምናደርገው ነገር ከዚህ ጋራ melanin Pigment ኡ blessing እንደሆነ አስረድተህናል። ግን አብሮን የሚኖር ነገር ስለሆነ ምን እናድርግ እስኪ ደግሞ ውብ ለመሆን፣ ጥሩ ቆዳ ለማግኘት ምን ምን tip ኦችን share ታደርገናለህ?
በጣም ጥሩ ጥያቄ ነው። ዋናው እንግዲህ መጀመሪያ ትንሽ እንደነካካሁት ከፀሐይ ራስን መጠበቅ በጣም ትልቅ ነገር ነው። ግን እንዴት ከፀሐይ እንጠብቃለን፣ የትኛው ፀሐይ ነው የሚጎዳን የማይጎዳን የሚለውን ለይቶ ማወቅ ያስፈልጋል። ግን generally እንደው just ቀለል አድርጌ maybe የቆዳ እንክብካቤ አድርጎ የማያውቅ ብዙ ሰው፣ ያው እኔ ኢትዮጵያም practice ስላደረግኩ ብዙ ሰው ቆዳውን ተንከባክቦ አያውቅም እና starter እንዴት ነው skin care የሚለውን just briefly ላስረዳ ዋናው ማለት ነው። በተለይ ለብዙ ለሴቶች እህቶቻችንም ለወንድም ቢሆን ማለት ነው። እና ዋናው ቆዳን መንከባከብ ነው። አብዛኛውን ነገር መጠበቅ ይቻላል፣ መከላከል ይቻላል። ማዲያትንም ቢሆን መከላከል ይቻላል። ያው ማዳን ሊከብድ ይችላል፣ ግን ከሚያመጡ ነገሮችን ትንሽ ለይቶ መከላከል ይቻላል። እና መከላከልን ደግሞ የመሰለ ነገር የለም አብዛኛውን ጊዜ ማለት ነው። እና ለመከላከል የመጀመሪያው step skin care ነው። Skin care እንዳልሽው routine መሆን አለበት፣ በጣም routine መሆን አለበት። እና like ለአንድ ሳምንት አድርገን የምናቆመው ነገር መሆን የለበትም። ስለዚህ እንግዲህ በነገራችን ላይ እንደው routine skin care ቆዳውን ተንከባክቦ የማያውቅ ሰው ካለ skin care መጀመር በጣም ቀላል ነው። Just እና ጠዋት 5 ደቂቃ ማታ 5 ደቂቃ መመደብ ይበቃል አብዛኛውን ጊዜ ማለት ነው። እና skin care በምንልበት ጊዜ ደግሞ focus የምናደርገው ፊታችን፣ አንገታችን እና እጃችን ላይ ነው፣ exposed የሆኑት ላይ ማለት ነው። አብዛኛው የተቀረው ቆዳችን በልብስም ስለሚሸፈን ለፀሐይም ብዙ ስለማይጋለጥ እነሱ ብዙ እንደው አላደለ እንደዚህ በጣም daily skin care አያስፈልጋቸውም። እና እንዴት ነው skin care የፊታችን፣ የአንገታችን፣ የእጃችን exposed የሆነ በተለይ የፊታችን skin care እንዴት እንጀምር ብሎ ብዙ ሰዎች ይጠይቁኛል። እና እኔ የምላቸው ምንድነው፣ ጠዋት 5 ደቂቃ ትመድባላችሁ፣ ማታ 5 ደቂቃ ትመድባላችሁ። እና skin care ሶስት step ኦች አሉ፣ basic ሁሉም ሰው ማድረግ ያለበት ማለት ነው። ሶስት step ኦች አሉ። አንደኛው cleansing ነው፣ መታጠብ ማለት ነው። በቃ cleanse ማድረግ ማለት ነው፣ መታጠብ። እንዳልኩት በተለይ የጥቁር ቆዳ ብዙ lipid አለው፣ ብዙ ትልቅ stratum corneum አለው። ሴሎቹ ደግሞ የላይኛው ቆዳ እርስ በርሳቸው more የተጣበቁ ናቸው እና መታጠብ ብዙ ነገር ያስወግድልናል። ከዛ በተጨማሪ ደግሞ እንደምናውቀው ከፀሐይ ብርሃን በተጨማሪ ለማዲያትና ለ dark spot air pollution፣ በተለይ የፍሳሽ ቆሻሻ ጋዝ የሚመጣው እነዚህ ደግሞ contribute ያደርጋሉ። እና ስለዚህ በተለይ ውጭ የምንሰራ ከሆነ፣ ብዙ ከተማ ለከተማ ዘዋሪዎች ቤት ሄደን ወይ ጠዋትም ማታም መታጠብ ያስፈልጋል ማለት ነው። ስለዚህ cleansing ነው የመጀመሪያው step። ስለዚህ እንደየቆዳችን አይነት cleanser ገዝተን foaming ሊሆን ይችላል፣ non foaming ሊሆን ይችላል። Generally አንዳንዴ ደግሞ even ሳሙና bar soap ራሱ ልንጠቀም እንችላለን። ብዙ ያ ብዙ አያጣላም። ግን ምንድነው ራሳችን discover እናደርጋለን። ዋናው cleanse ለማድረግ commit መሆን አለብን ማለት ነው። ያ ነው አንደኛው step ማለት ነው። Cleansing debris, fat ያስወግድልናል። ይሄ ማዲያት ኖረብንም አልኖረብንም፣ dark spot ኖረብንም አልኖረብንም፣ starting from early age puberty ጀምሮ መደረግ ያለበት ነገር ነው ማለት ነው። ከ cleansing ቀጥሎ toning ነው። እንግዲህ toning ማለት toner ነው። እንግዲህ ብዙ ሰው ይህን step skip ያደርገዋል፣ ግን በጣም important step ነው። ምክንያቱም ምንድን ነው፣ cleansing በምንታጠብበት ጊዜ usually ለቆዳችን ጋር የሚጣጣም pH ያለው cleanser ማግኘት ከባድ ነው። እና ብዙዎቹ ሳሙናዎች pH ኣቸው ከፍተኛ ነው፣ በጣም strong ናቸው፣ whatever፣ ግን ቆዳችን ጋር መቆየት የለባቸውም። ቆዳችን ጋር ከቆዩ በጣም abrasive ናቸው። የቆዳችን barrier በጣም ይልጡታል እና damage ነው የሚያደርጉት። ስለዚህ የቀን የቆዳ የቀረ cleanser ካለ ደግሞ cleanser ኡ ያላስለቀቀው fat ወይም debris ካለ፣ ሌላ ቆሻሻ ቆዳችን ላይ ካለ እሱን የሚያስወግድልን toner ይባላል። Okay፣ እንግዲህ አዳዲስ toner ኦች አሉ። ድሮ የምንጠቀማቸው alcohol based toner ኦች አሉ፣ astringent የሚባሉት። አሁን ደግሞ የመጡ አዳዲስ toner ኦች አሉ። Toner usually pad ነው፣ በ pad ነው የሚሸጠው። አንዳንዴ በ spray ይሸጣል። ይሄ drug store style skin care መሆን የሚችል ነገር ነው። Any drug store ሄደን ልንገዛው የምንችል ነው። በ toner ማስለቀቅ አለብን ማለት ነው። Any excess cleanser or any remaining fat ማለት ነው። ከዛ ሶስተኛው step ነው ወሳኝ step። ይሄ ደግሞ hydrating ይባላል ወይም moisturizing። እዚህ step ላይ እንግዲህ ብዙ modification ኦች አሉ፣ ግን ዋናው አላማው ምንድን ነው? ቆዳችን አሁን ታጥቧል፣ fat ኡ ለቋል፣ ቆሻሻ የለውም። ስለዚህ ሌላ ቆሻሻ እንዳይመጣበት ወይም ሌላ ጨረር እንዳይጎዳው እሱን protect ማድረግ አለብን፣ hydrate በማድረግ ማለት ነው። ስለዚህ ምንድነው ሶስተኛው step? Moisturizer ገዝተን moisturize ማድረግ ማለት ነው። እንደ የቆዳችን type oil free moisturizer ሊሆን ይችላል፣ oil containing moisturizer ሊሆን ይችላል። እንግዲህ ደግሞ ከዚህ ያው advanced ካረግን ደግሞ serum ልንጠቀም እንችላለን። ከዛ serum ኡን በ moisturizer lock እናደርገዋለን። እንደዛ አይነት አለ። ግን ሶስተኛው step moisturize ማድረግ ነው። Moisturize ማድረግ ነው። Maybe sunscreen መጠቀም ካለብን በዚህ step ላይ ነው የምንጠቀመው ማለት ነው። Hydrating step ላይ moisturize ካረግን በኋላ sunscreen እንጠቀማለን ማለት ነው። ወይም ደግሞ night cream፣ ለምሳሌ አንዳንድ dark spots ካሉን፣ age spots ካሉን፣ ማዲያት ካለን እና መድኃኒት ከታዘዘልን ወይም over the counter መድኃኒት የምንጠቀም ከሆነ ከዚህ step ላይ ነው ማለት ነው include የምናደርገው። ዋናው anti wrinkle የምንጠቀም ከሆነ ሶስተኛው step ላይ ነው የምንጠቀመው ማለት ነው። እነዚህ ናቸው ዋና ዋና ሶስት step ኦች ማለት ነው። ከዛ በተጨማሪ እነዚህ ናቸው ሶስት basic step ኦች ማለት ነው። ስለዚህ እነዚህን ማድረግ በቀን ጠዋትና ማታ በቀን ሁለቴ እነዚህን ማድረግ ቆዳችን በጣም glow እንዲያደርግ፣ በጣም ጥሩ እንዲሆን፣ ማዲያት እንዳይወጣብን፣ ፀሐይ እንዳይጎዳን ይረዳል። ይሄ ነው ዋናው ማለት ነው። ከዛ እንግዲህ እነዚህ step ኦች በተጨማሪ sun protection ነው። Sun protection ዋና ለ dark spot፣ በተለይ ለ post inflammatory hyperpigmentation ለምንለው እና any dark spot ፊታችን ላይ ለሚወጡ ጥቋቁር ነጠብጣቦች ሁለት ጠላት አለ። አንደኛው ፀሐይ ነው፣ ሁለት እጅ ነው፣ እጃችን ማለት ነው። እጃችን ፊታችን መንካት ያለበት በተቻለ መጠን skin care በምናደርግበት ጊዜ ብቻ ነው። Otherwise ግን frequently manipulate ማድረግ ፊታችን ለበለጠ damage ያጋልጠዋል። በተቻለ መጠን ማለት ነው። ፊታችን manipulate መደረግ፣ በእጃችን መነካካት የለብንም። ብዙ ነገር በብዙ reason ማለት ነው። አንደኛ እጃችን ብዙ ነገር toxic የሆኑ ነገሮችን ይነካል። ሳንቲም እንይዛለን፣ የፊት ሳሙና አይደለም። በዛ ምክንያት እጃችን አንደኛው። ሁለተኛው ፀሐይ ነው። እንግዲህ ፀሐይ በምንልበት ጊዜ ከፀሐይ ጨረር የሚመጡ ደግሞ በ environment የሚገኙ ሶስት ዋና ጨረሮች አሉ። አንደኛው UV light ነው፣ ultraviolet light ይባላል። ሁለተኛው ደግሞ visible light ነው። ሶስተኛው infrared light ነው። እነዚህ ሶስቱ light ኦች important ናቸው ለ skin aging እና ለማዲያት። ለ skin cancer UV light የሚባለው ነው important። ግን ለቆዳ ለእርጅና በምንመለከትበት ጊዜ ሶስቱ light ኦች important ናቸው። ስለዚህ maybe ትንሽ ማብራሪያ ለመስጠት ያክል፣ ትንሽ technical ስለሆነ ማለት ነው። UV light ማለት ቀጥታ ከፀሐይ የሚመጣው ጨረር ማለት ነው። ለምሳሌ ፀሐይ ላይ ወጥተን የሚያገኘን ጨረር እሱ UV light ይባላል። ሁለት አይነት UV light አለ ምድር ላይ የሚደርስ፣ UVB ይባላል፣ UVA ይባላል። ሁለቱም ቢሆን በጣም ትልቅ contribution አላቸው ለ hyperpigmentation፣ ለ dark spots እና ለቆዳ እርጅና። ሁለተኛው light ከፀሐይ የሚመጣው light ደግሞ visible light ነው። Visible light ወሳኝ light ነው። ምክንያቱም ያለ visible light ማለት በአይናችን የምናየው light ማለት ነው።
Visible light any ፀሐይ ላይ ባንሆንም any room ውስጥ ነን፣ መኪና ውስጥ ነን የምናየው light ማለት ነው። ለምሳሌ አሁን ዛሬ ጠዋት ቀን ነው አደለ? ቀን ስለሆነ ይሄ ቤት ብርሃን ነው። መብራት ባይኖርም ብርሃን ይሆናል። ያ ብርሃን የመጣው ከፀሐይ ነው። ስለዚህ ያ ደግሞ visible light ይባላል። እንግዲህ visible light ደግሞ ከ violet ጀምሮ ultraviolet የሚባለው light አለ። Ultraviolet ከዛ ጀምሮ violet፣ blue፣ yellow እያለ እስከ red ይሄዳል ማለት ነው። ስለዚህ visible light ደግሞ ወደ ላይ ያሉት visible light ኦች violet እና blue የሚባሉት ደግሞ high energy visible lights ይባላሉ። እነዚህ ደግሞ በጣም አደገኛ ናቸው ማለት ነው። በተለይ ለቆዳ pigment ን በተመለከተ ካንሰር አያመጡም። ስለዚህ አሁን ይሄን light ሁለተኛው አይነት light ነው። ሶስተኛው light ከፀሐይ የሚመጣው infrared light ይባላል። Infrared ማለት ያው ከ red በኋላ ማለት ነው። Red visible ነው። ከ red በኋላ ያለው infrared ነው። Infrared light ደግሞ perceive የሚደረገው እንደ heat ነው። በቃ ለምሳሌ የሚያቃጥለው ፀሐይ አሁን ስንወጣ ለምሳሌ ወይም ቤት ውስጥ ሆነን ወይ የሆነ በጣም የሚያቃጥለው ያ ሙቀት ወበቁ infrared light ነው። እሱ ደግሞ እንደዚሁ ቆዳን damage ያደርጋል፣ pigment ያመጣል ማለት ነው። እነዚህ ናቸው ዋና ዋና light ኦች። ከዛ እነዚህን እንዴት እናስወግዳለን፣ እንዴት እንከላከላለን የሚለው ደግሞ በጣም ሌላ discussion ነው። ዋናው ግን አጠር ለማድረግ sunscreen መጠቀም አለብን። Okay, every day በተቻለ መጠን sunscreen መጠቀም አለብን። Sunscreen ኑ SPF ኡ 50 እና ከዛ በላይ መሆን አለበት ለጥቁር ቆዳ። እንደገና ደግሞ ከ SPF በተጨማሪ SPF UVB ን ብቻ ስለሆነ measure የሚያደርግልን UVA ደግሞ የሚከላከል አብሮ መኖር አለበት። እነዚህ UV የሚባለውን light ይከላከሉልናል። Visible light ን ደግሞ ለመከላከል በጣም ከባድ ነው፣ ግን generally tinted የሆነ sunscreen ብንጠቀም፣ tinted color ያለው ማለት ነው፣ ትንሽ visible light ን ሊከላከልልን ይችላል። Visible light ግን visible light ን መከላከል ከባድ ስለሆነ maybe አንዳንዴ ደግሞ just antioxidant ብንጠቀም ጥሩ ነው። ሶስተኛው infrared light ነው። Infrared light ን የሚከላከል sunscreen የለም። በተቻለ መጠን infrared light ን avoid ማድረግ ነው። እዚህ ላይ መናገር የምፈልገው ምንድን ነው፣ ብዙ patient ኦች፣ ብዙ ታካሚዎች ስለሚጠይቁኝ ይህን ጥያቄ ለማብራራት ያክል infrared light ሙቀት ነው። ሙቀት ደግሞ ከብዙ ነገር ይመጣል። ከምድጃ ሊመጣ ይችላል። ብዙ የምድጃ ሙቀት infrared ነው። ከመኪና AC ይመጣል፣ እሱም infrared ነው። ብዙ ወጥ ወጥ የምንሰራ ከሆነ ለምሳሌ ብዙ ሙቀት ፊታችን ስለሚገርፈው እሱ ማዲያትን ያባብሳል፣ ያመጣል። ይህን ማወቅ አለብን። እሱን avoid ማድረግ አለብን እና በተቻለ መጠን overall በጣም በ sunscreen avoid ለማድረግ ስለሚከብድ እነዚህን ጨረሮች በተቻለ መጠን በተለይ የቀትርን ፀሐይ avoid ማድረግ፣ AC ዎቹን፣ ሙቀት የሚያመነጩ ቤት ውስጥ ያሉ ነገሮችን መቀነስ፣ ምድጃ አካባቢ ያሉ ነገሮችን መቀነስ እና ደግሞ ከ screen የሚመጡ light ኦች ደግሞ አሉ፣ blue lights፣ እነሱንም መቀነስ። በተለይ ትላልቅ screen ኦች ላይ እንደዚህ ማፍጠጥና bright አድርጎ መዋል ደግሞ ቆዳን ስለሚጎዳ እዛ ላይም ጥንቃቄ ማድረግ ያስፈልጋል።
Wonderful። በጣም ብዙ point ኦች ነው ዶክተር ካሳሁን በዚህ ጥያቄ የመለስክልኝ። ምክንያቱም commonly የምሰማው ጥያቄ ደግሞ ምንድን ነው፣ ቤት ውስጥ ነው ምውለው እኔ፣ እንዴት ነው ማዲያት የመጣብኝ? ፀሐይ አይነካኝ። አሁን ፀሐይ ነው ብለሻል። ምክንያቱም በአብዛኛው ጊዜ የምናወራው ስለ UVA እና UVB ነው። ግን ሰው አንደኛ ነገር ስለ sunscreen በደንብ በአማርኛ ያብራራሁበት ቪዲዮ እዚህ ላይ ማየት ትችላላችሁ። ግን ከዛ ውጭ ቤት ውስጥ የምንገዛቸው ስልኮቹ፣ የምናየው ቲቪ፣ የምንጠቀምበት ኮምፒውተር የሚያወጣው ይሄ HEV ያልከው ወይም blue light በተለምዶ የምንለውን ነው የሚያመነጨው እና እሱን ብዙ ጊዜ ሰው አያስተውልም ወይም ያ information የለም። ስለዚህ እሱን mention ስላረክ ደስ ብሎኛል። እዛ ላይ መጨመር የምፈልገው አሁን እዚህ በቀላሉ ማግኘት የምንችላቸው blue light screen ኦች አሉ። ላፕቶፕ ላይ የሚደረጉ፣ ስልክ ላይ የሚደረጉ፣ በተለይ በቃ ቀኑ ሙሉ የምንውልበት ብዙ exposure ያለን እንደ ላፕቶፕ እንደ ስልክ ያሉ ነገሮች screen filter የሚያደርጉ screen ኦች ብትገዙ ያንን Light ኡን glare ኡን ይመልሱላችኋል እና ከፊታችሁ ወደፊታችሁ እንዳይመጣ ቆዳችሁን እንደዚህ ጥቁረት እንዳይጋለጥ ያደርጋል። እና ስለ እሱ በደንብ ስላስረዳህን አመሰግናለሁ። ከዛ ያው በዚህ በ hyperpigmentation ኑ እንደ ማዲያትንም እየነካን ስለሆነ በማዲያት አተኩሬ ልጠይቅ ያሰብኩት ጥያቄዎች ነበሩ፣ ግን በዛው መልሰኸዋል። ማዲያት እሱንም ያስረዳሁበት ሌላ ቪዲዮ አለ፣ ተመልካቾች ማየት ይችላሉ። አሁን ልጠይቅህ የምፈልገው ከዚህ ከ hyperpigmentation ወይም ከመጠቋቆር፣ ከቆዳ even አለመሆን የተነሳ ወይም even acne like ቡግር ወጣብኝ ብሎ ሰው የመጀመሪያ ነገር የሚደረገው እንግዲህ YouTube ነው። YouTube ደግሞ of course credible የሆኑ information ኖች አሉ። ኢንተርኔት፣ social media ከሰጠን አንዱ ትልቁ ነገር ምድርን ጥብብ አድርጓታል አይደል? ሁሉን ነገር ነው። እዚህ ሆኜ አውስትራሊያ ምን እየተካሄደ እንደሆነ፣ ኤዥያ፣ አፍሪካ አንድ አድርጓታል፣ village አድርጓታል። ግን at same time ደግሞ breeding ground ነው። Misinformation, misleading የሆኑ ነገሮች አሉ። በእኛ ሀገር ደግሞ አሁን አገራችን ያፈራቻቸው እንዳንተ professional ኦች ሰዎች ማግኘት ብዙ ጊዜ social media ላይ አይቻልም፣ accessible አይደለም። ሲጀመር አንተ unicorn ነህ፣ ቅድም እንዳልኩት የትም ቦታ ላይ ማግኘት አስቸጋሪ ነው። ግን
አይገባኝም፣ ግን አመሰግናለሁ።
እወስደዋለሁ አይደል? No, really, I'm very proud of you. So አሁን ስላገኘውህና ይሄ information ደግሞ obviously online ይሆናል እና ብዙ ሰዎች እንዲጠቀሙበት ስለምፈልግ እስኪ ስለ do it yourself like ሎሚ፣ Colgate፣ clove፣ baking soda፣ ቡና ምንም አይጠቀሙበታል፣ ድንች። I'm like ሰው እንግዲህ ቆዳ አንድ ኦርጋን ነው፣ የሚተነፍስ ህይወት ያለው የሰውነታችን አካል ነው። ውጭ ስለተቀመጠ ብቻ ዝም ብሎ እቃ አይደለም። ራሱ ጥንቃቄ ማድረግ አለብን። እሱን ነው ሁሌ ማስረዳት የምፈልገው። ከዛ ቀጥሎ ደግሞ ሰው ምግብን መብላት በቃ ሆዴ ውስጥ የሚገባ ከሆነ ለቆዳዬ ችግር የለውም የሚል የተሳሳተ አመለካከት አለ። እና ልታስረዳልኝ የምፈልገው ምንድን ነው ዶክተር ካሳሁን፣ ምግብ ስንበላ ወደ 10 ኦርጋኖች ነው አይደለ digest አድርጎ ለሰውነታችን ወደ የሚጠቅም ነገር የሚቀይሩ? 10 አይደለ? Like አላምጠህ በጉሮሮህ አልፎ ጨጓራ ውስጥ ገብቶ አሲድ ተለቆ ከዛ small intestine ገብቶ absorb ተደርጎ እንደገና ጉበት filter አድርጎ ኤንዛይሞች ተደርጎ ከብዙ process በኋላ ነው እንግዲህ ደም ሆኖ ወደ ሰውነት የሚዛወረው፣ ወደ ኦርጋኖቻችን የሚሄደው። አሁን ኦ ስለምበላው ዝም ብዬ ፊቴ ላይ ላድርገው የሚል misunderstanding አለ። በቃ እንደ እኛ ሀገር ብቻ አይደለም፣ እዚህም US ውስጥም viral የሚባሉ ቪዲዮዎች ስታይ a lot of the times it's connected to የሚበላ ነገር፣ ኦ kitchen ውስጥ ካለ safe መሆን አለበት ለቆዳ የሚል አመለካከት አለ። እና ስለ እሱ እስኪ ትንሽ አስተምርልኝ ወገኖቻችንን።
በጣም ጥሩ። እንግዲህ ምንድን ነው alternate medicine ነው የሚባለው። እንደዚህ አይነት ነገር አማራጭ ነው እና አማራጭ ማለት access ከሌለ ሊደረግ የሚችል ነገር ነው። ብዙ ነገር አለ። እንግዲህ ምንድነው አንዳንዴ ብዙ እኮ የባህል ሕክምና ይደረጋል ኢትዮጵያ ውስጥም እና ብዙ አማራጭ ሳይኖረው ሲቀር ሰው የሆነ ነገር ያደርጋል። ግን እንዳልሽው አማራጭ እያላቸው ሐኪም ጋር ማማከር እየቻሉ እንደዚህ ፊታቸው ላይ በ YouTube ላይ አይተው ወይም Instagram ላይ አይተው TikTok ላይ አይተው ፊታቸውን ያልሆነ ነገር የሚያደርጉ ሰዎች አሉ። ይሄ በጣም dangerous ነው። በጣም ብዙ ቆዳው የተጎዳ ሰው አውቃለሁ። እና ከዛ በተጨማሪ ደግሞ አንዴ በሆነ ነገር ከተጎዳ ቆዳችን አይመለስም። እና ብቻ ሳይሆን እንደው አለመም ብቻ ሳይሆን ምንድን ነው አንዳንዴ ለምሳሌ በጣም ብዙ ችግር ያለው ምንድን ነው አፍሪካውያን ላይ በተለይ bleach ማድረግ፣ ቆዳን bleach ማድረግ፣ አንዳንዴ እንደውም illegal በሆኑ መድኃኒቶች ጭምር bleach ማድረግ በጣም የተለመደ ነው። እና በጣም በጣም ጠንከር ያለ steroid cream ለምሳሌ ሱቅ ላይ ይሸጣል ብዙ የአፍሪካ ሀገሮች፣ ያው እዚህ ሀገርም ሊኖር ይችላል። እና bleach አሁን ለምሳሌ hydroquinone በጣም old bleaching agent ነው እና አንዳንዴ bleach ያደርጋል። Bleach ማድረግ ማለት ማንጣት ማለት ነው ቆዳን። እና አንጥቶ በዛው አንጥቶ በጣም ሊያስቀረው ይችላል። የባሰ ችግር ያመጣል ማለት ነው።
ከዛ ወደ አንቺ ወደ ጠየቅሽው ስመጣ ግን በተለይ እነዚህ do it yourself የሚባሉ home remedies እነሱ ደግሞ የባሱ ናቸው አንዳንዶቹ በተለይ ማለት ነው። ምክንያቱም ለምሳሌ lemon አንዱ ነው። ሎሚ ለምሳሌ ሎሚ የሚቀቡ አሉ ፊታቸውን። Vitamin C by the way በጣም ጥሩ ነው። Vitamin C ማዲያትን ሊያስለቅቅ ይችላል እንደውም። ግን ሎሚ vitamin C ብቻ አይደለም ያለው። ለምሳሌ ሎሚ psoralen የሚባል ኬሚካል አለው እና ሎሚ ተቀብቶ ሰው ፀሐይ ከመታው በቃ በጣም ነው blister የሚያደርገው። ለምሳሌ ፀሐይ ብቻ ሳይሆን እንዳልሽው ቅድም እንደጠቀስነው ቤት ውስጥ ያለው ብርሃን፣ በጣም ደመቅ ያለ የ fluorescent light፣ የኮምፒውተር screen ካገኘው ሎሚ የተቀባን ፊት በጣም ያቃጥላል፣ ይጠቁራል። እሱ permanent ይሆናል ማለት ነው። እና ሌላው baking soda ነው። በጣም ደግሞ እሱ baking soda it's an acid, it's sodium bicarbonate እና alkali ነው። ማለት ምንድን ነው? ለቆዳችን pH የማይስማማ ጭራሽ፣ በተለይ ለፀጉራችን፣ ብዙ ሰው ፀጉሩ ላይ ሲቀባ ስለማየው ነው። የማይስማማ pH ያለው በጣም corrosive የሆነ barrier ኡን የሚጎዳ ኬሚካል ነው ማወቅ ያለብን ማለት ነው። እና ምንድነው አንዳንድ proven የሆኑ herbs አሉ፣ usually እጽዋት አሉ። እነዚህ እጽዋት ብዙ የተረጋገጡ extract የሆኑ ሊጠቅሙ የሚችሉ አሉ። ግን kitchen ውስጥ ስላለ አንድ ነገር መጠቀም በጣም መጥፎ እና permanent የማይመለስ ችግር ሊያመጣ ይችላል። እና አንዳንዱ ደግሞ ምንድን ነው፣ አንዳንዶቹ በእርግጥ በቃ በሳይንስ የተጠና፣ ብጉር ለምሳሌ ምሳሌ ብጠቅስ ማለት ነው። አንድ ሰው ብጉር ሲወጣበት ፊቱ፣ እንግዲህ ብጉር እንዴት እንደሚከሰት ከ hormone imbalance ጀምሮ ሴሎቹ ጋር እንዴት ነዛ የብጉር እንትን ባክቴሪያ ጀምሮ እንዴት እንደሚከሰት በሳይንስ በደንብ የተጠና እና በደንብ የተጠና ሕክምናም ያለው ነገር ነው። ስለዚህ እሱን ሕክምና ማግኘት ነው የሚሻለው እንጂ ቤት ውስጥ መሞከር በጣም አደገኛ ነው። እና ይህን በጣም ማስጠንቀቅ እፈልጋለሁ። በተለይ እኔ ብዙ ወጣት ልጆች እንደዚህ ቤታቸው ውስጥ እየተጠቀሙ የተለያየ ነገር ፊታቸው ስለተበላሸ ስላየሁ እሱን በጣም ጥንቃቄ ማድረግ፣ ብዙ ሌሎችም እንደዚሁ ብዙ ከሌላ ሀገር የሚያስመጡ አሉ። አሁን እዚህ ከሌላ ሀገር ከኢትዮጵያ መድኃኒት የሚያስመጡ አሉ። ከሌላ
Which is illegal, by the way, illegal ነው። እዚህ ሀገር FDA cosmetic regulate ያደርጋል። በጣም ብዙ አይነት product ኦች አሁን በ YouTube ያልተማርኩት ነገር የለም። ብዙ አይነት product ይልኩልኛል እና አንዳንዱን እንደውም FDA ምናምን የሚሰሩ ጓደኞች አሉኝ፣ just forward ነው ማድረግላቸው ወደ እነሱ። ምክንያቱም እዚህ ሀገር መንግስት ቢያውቀው ያው underground ስለሚሰራ ነው እንጂ illegal የሆኑ like hydroquinone 5% ያለው፣ hydrogen peroxide ያለው ምናምን ingredient ያሳዩኛል እና this is illegal እና በህግም ያስጠይቃል። ያው ሰው ግን ስለማያውቅ፣ የሚያነበውንም ነገር ስለማያውቅ ነው። ይህንን በደንብ clarify ስላረክ አመሰግናለሁ። I know ሰዓት ወስነን ነው የተገናኘነው። የመጨረሻ እስኪ wrap up ለማድረግ በቃ ወገኖቼ
ካለ ችግር የለውም። We can ትንሽ ጥያቄ ካለሽ we can proceed a little bit. I like it.
በቃ just let me just do ሌላም ጊዜ አሁን
ሌላ ያልጠየቅሽ ነገር ካለ እሺ።
አይ፣ it's okay. I think ለዛሬ it's good እና ባንድ የዛሬ ወር አካባቢ ምናምን በሌላ platform እኔ እናንተም የምናወራበት አጋጣሚ አለ። ስለዚህ እሱ ላይ ደግሞ ጥያቄ ካላችሁ እባካችሁ comment section ኑ ላይ ተውና በዛ ላይ address እናደርጋለን። እስኪ wrap up ለማድረግ በቃ እንደ ወገኖቼ ቢያውቁልኝ ነው። አሁን አንድ ነገር ውስጥ ስትገባ ብዙ ነገር ትማራለህ አደለ? እና as a dermatologist ብዙ perspective አለ፣ የምታየው ነገር pattern አለ እና በቃ ወገኖቼ እንዲያውቁልኝ እፈልጋለሁኝ የምትላቸው ሶስት በጣም ጠቃሚ የሚባሉ ምክሮችህን እስኪ ለግሰን ዛሬ፣ top three።
እንግዲህ ካየሁትና ከልምዴ አንጻር ማለት ነው፣ ያው ብዙ ነገሮች ሊኖሩ ይችላሉ። አንደኛው እኔ ያው ማወቅ አለባቸው ወገኖቼ ብዬ የምፈልገው ስለ ሜካፕ አጠቃቀም ነው። እና ቅድም ስለ ሶስት skin care products ተናግሬያለሁ። ከዛ ከነዛ skin care products በተጨማሪ like skin care steps፣ ሶስት skin care steps ተናግሬያለሁ። ከነዛ በተጨማሪ ብዙ ሰዎች ወይም እነሱን skip አድርገው ሊሆን ይችላል፣ skip ሳያደርጉ ሊሆን ይችላል፣ colored products ይጠቀማሉ። ምን ማለት ነው? እንግዲህ ቅድም እንደተናገርኩት cleansing አለ፣ toning አለ፣ moisturizing አለ skin። ከዚህ በኋላ እንደ አስፈላጊነቱ colored products ልንጠቀም እንችላለን። Colored products ማለት ምንድን ነው? ሊፕስቲክ ሊሆን ይችላል፣ ማስካራ ሊሆን ይችላል፣ shadow ሊሆን ይችላል፣ foundation እና powder ሊሆን ይችላል። Yes፣ እነዚህ colored products ናቸው። እና አብዛኛው ሰው እንዲያውቅ የምፈልገው እና maybe የማያውቀው እነዚህ ከሶስቱ step ኦች በተጨማሪ ያለው colored products add ማድረግ ቆዳ ላይ ለቆዳ ምንም value የለውም። እንደውም ቆዳን ሊጎዳ ይችላል። ስለዚህ ብዙ ሰው ያው ቅድም በ social media inspired ሆኖ ሊሆን ይችላል። በተለይ ብዙ ኢትዮጵያውያን እህቶቻችን በጣም በጣም ወፍራም foundation ፊታቸው ላይ ያደርጋሉ። Powder foundation እንግዲህ moisturize አድርገው ነው ሳያደርጉ አይታወቅም። እና ይሄ foundation ለቆዳ ምንም ጥቅም የለውም አንደኛ። ሁለተኛ በዛ ሙቀት ላይ foundation ኑ ላይ ካላባቸው በጣም አደገኛ ጉዳት ያመጣል ቆዳው ላይ sweat ካደረጉ ማለት ነው። ስለዚህ አንደኛ የ foundation አጠቃቀም ለመንገር የምፈልገው foundation መጠቀም ያለባችሁ የሆነ ነገር ለመሸፈን ብቻ ነው። አንዳንዶቹ ሰዎች ምንድነው ቆዳቸው በጣም flawless ንጹህ ሆኖ still foundation ይጠቀማሉ። ስለዚህ ቆዳችሁ flawless ከሆነ፣ ንጹህ ቆዳ ከሆነ foundation አትጠቀሙ። Foundation መጠቀም ያለባችሁ የሆነ ነገር cover ለማድረግ ሲሆን፣ okay፣ cover ለማድረግ ሲሆን event ካላችሁ፣ ሰርግ ካለ፣ ፓርቲ ካለ ልትጠቀሙ ትችላላችሁ። የሚያምርባችሁን ነገር ማድረግ መብታችሁ ነው። ግን በተቻለ መጠን ያ event እንዳለቀ መታጠብ አለባችሁ ወዲያውኑ ማለት፣ ብዙ ጊዜ ቆዳ ላይ መቆየት የለበትም። ይህን መምከር እፈልጋለሁ። ሁለተኛ እንግዲህ አንደኛው ይሄ ነው። ሁለተኛ እንግዲህ እንዲያውቁልኝ የምፈልገው አብዛኛው የቆዳ የ pigment ችግር መከላከል ይቻላል ከመከሰቱ በፊት። ስለዚህ መከላከል ስለሚቻል ቆዳችሁን skin care consistently እነዚህን ሶስቱን ቅድም የጠቀስኳቸውን step ኦች በማድረግ እስኪ ቆዳችሁን በመንከባከብ መከላከል እንድትችሉ ነው። ከዛ በተጨማሪ ሶስተኛ አብዛኛው የቆዳ ችግር እጥረት ቢኖርም፣ ጥቁር ላይ የ scientific study እጥረት ቢኖርም አብዛኛው ነገር ግን የተጠና ስም ያለው ሕክምናም ያለው ወይም at least control ማድረግ የሚቻል ነገር ስለሆነ ማንኛውንም skin ከመጠቀማችሁ በፊት ለማንኛውም የቆዳ ችግር ሐኪም ወይም ባለሙያ እንድታማክሩ እላለሁ።
በጣም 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 ጠቃሚ information ኖች ነው የሰጠኸው። ምክንያቱም አሁን 10% 20% አሲድ በየቦታው ነው፣ lactic acid፣ glycolic acid በየቦታው ነው የሚሸጠው። በቀላሉ ነው የምታገኘው። You don't need prescription, it's not behind የ pharmacy counter ኡ ጀርባ አይደለም። እና information ለሌለው ሰው በጣም ጠቃሚ ነገር ነው ያላችሁት። I know dermatology appointment ማግኘትም maybe insurance ም ችግር ላለበት ሰው at least pharmacy ሂዱ። Pharmacist consultation የሚል window አለ። Pharmacist ኦች፣ local pharmacist ኦቻችሁ consult ያደርጓችኋል። ምንም charge የሚያደርጓችሁ ነገር የለም። ስለዚህ ያላችሁን በተለይ እዚህ US ውስጥ የምትኖሩ ሰዎች እሱን ማድረግ ትችላላችሁ። እሱ ላይ እኔም reiterate ማድረግ እፈልጋለሁ። በመጨረሻ እንግዲህ dermatology ውስጥ እንግዲህ አንድ አለህን የምንለው አንተ ነህ። እስኪ የሚያዩ አሉ፣ medical ዶክተሮች አሉ፣ in case ወደ residency ያቸውን በ dermatology መስራት የሚፈልጉ ወይም ደግሞ ወደፊት dermatologist መሆን የሚፈልጉ ሰዎች ካሉ እስኪ tip ኦችን share አድርገን፣ ምንድን ነው እንደዚህ unique የሆነ specialty ውስጥ successful እንድትሆን ያደረገ ይሄንን የኔን እንትን ተከተሉ የምትለው ምክር ካለህ እስኪ እባክህ ትንሽ አጋራን ለ colleague ኦቻችን።
ለሐኪሞች ማለት?
ለሐኪሞች ወይም ደግሞ ሐኪም
ለመሆን ለሚፈልጉ ልጆች። Yeah, of course። ዋናው እንግዲህ ምንድን ነው፣ ለማንኛውም ሰው የምመክረው አንድ ሰው ህልሙን እንዲያሳካ፣ ህልሙን ለማሳካት በሚነሳበት ጊዜ ማንም እንዲያቆመው እንዳይፈቅድ ነው። ያ ትልቁ እንትን ነው። ብዙ ጊዜ ትጎተታላችሁ እና ይሄ ሰው እንዳይጎትታችሁ፣ ሌላ ጉዳይ እንዳይጎትታችሁ ህልማችሁ ላይ ብቻ እንድታተኩሩ ነው ዋናው አጠቃላይ ምክሬ ማለት ነው። Dermatology እንዳልሽው ትንሽ ከባድ ነው ለመግባት እዚህ ሀገር። እኔ background ም ስለነበረኝ dermatologist ም ነበርኩ፣ ጆርጅ ታውንም research ነበረኝ፣ research ም collaboration ነበረኝ። በዛ ምክንያት ነው dermatologist የ dermatology spot ያገኘሁት በቀላሉ ማለት ነው። ስለዚህ ሌሎቹ ሐኪሞች dermatology ለመግባት የምትፈልጉ discouraged አትሁኑ፣ መግባት ይቻላል። ግን ምንድነው፣ መጀመሪያ ራሳችሁን build ማድረግ አለባችሁ። Research መስራት፣ ኔትወርክ ማድረግ አለባችሁ። ከዛ በተጨማሪ ደግሞ like እነዚህ እንትናችሁን ከሰው ጋር ያላችሁን ግንኙነት በደንብ maintain አርጋችሁ ሰው discourage ሳያረጋችሁ dream ኣችሁን ለማሳካት መሄድ ነው። እንግዲህ እኔ ብዙ ያው የአበሻ ጓደኛዬ ሙኒር ሀሰን Mayo Clinic አለ resident፣ እሱም እንደዚሁ dermatologist የነበረ ነው ኢትዮጵያ። ከዛ በኋላ ደግሞ አንዳንድ መግባት የሚፈልጉ ሰዎች አማክረውኛል። ማማከር ከፈለጋችሁ ደግሞ እኔ support ለማድረግ ፈቃደኛ ነኝ። እንዳልሽው አጠቃላይ dermatology በተለይ በ skin of color underrepresented ነው። ብዙ ጥቁር dermatologist የለም እና እሱን ለማስፋፋት ደግሞ Skin of Color Society የሚባል አለን፣ SOCS የሚባል። እሱ ጋር ደግሞ membership ሆኖ በመመዝገብ research opportunity ዎች አሉ የምንሰጣቸው research opportunity ዎች። በዛ research opportunity እና networking opportunity ዎች በመጠቀም ወደ dream ኣቸው ልንመራቸው እንችላለን ማለት ነው።
I love that. I love that. ደስ ይላል። እንደዚህ ስንደጋገፍና ራሳችንን ሊፍት ስንደራረግ በጣም ደስ የሚል ነገር ነው። በጣም ነው የማመሰግነው ጥሪዬን አክብረህ ጊዜህን ሰውተህ ለወገኖቻችን የሚጠቅም nugget ኦችን ስለሰጠህን በጣም ነው የማመሰግነው። ሰነርቪል እና ዳላስ office እንዳለህ ነው የማውቀው እና አሁን እዚህ screen ኑ ላይ እናደርግላቸዋለን። ግን የትኛው office ነው ብዙ ጊዜ የምትገኘው? እዚህ ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ ለሚኖሩ እና ሊያዩ አንተ ጋር መጥተው መታየት ለሚፈልጉ patient ኦች።
Thank you በጣም። አብዛኛው time ኤ ዳላስ ካለው office ነው። US Dermatology Partners Dallas፣ DULLES ይባላል። እሱ website በመሄድ appointment request ማድረግ ትችላላችሁ። ጥያቄ ካላችሁ ደግሞ privately መጠየቅ ከፈለጋችሁ I'm happy፣ በህይወት በኩልም ቢሆን ለመመለስ ዝግጁ ነኝ። ጥያቄ ካላችሁም ሌላም እንደዚህ አይነት ጥያቄ ካላችሁ እንደዚህ አይነት interview opportunity ለመስጠት ፈቃደኛ ነኝ። ስልክ ቁጥር መደወል ከፈለጋችሁ ደግሞ የ practice ኡ ስልክ ቁጥር 703-479-3685 ነው። አመሰግናለሁ በጣም ይህን እድልም ስለሰጠሽኝ።
My pleasure, thank you so much። ቅድም እንዳልኩት እንግዲህ በቅርቡ ደግሞ በሌላ ፕሮግራም አንድ ላይ live የምንገናኝበት እና የምናወራበት opportunity ስላለ ጥያቄዎቻችሁን ተውልን እና እሱን address እናደርጋለን። Social media ላይ እዚህ ላይ ታገኙን ትችላላችሁ። ስለዚህ መልእክቶቻችሁን ተዉ። እናመሰግናለን።